ሙስሊም እህቶቼ እየጾማችሁ የምትሰሩ በአረብ ሀገር እንደኛ ያላችሁ እህቶቼ እውነት እናንተ በጣም ጀግኖች ናችሁ። አውቃለሁ ለነፍሳችሁ ነው ለስጋችሁ አይደለም። ስለዚህ ዋናው ነገር ስጋ ማርከም ለነፍስ ደግሞ ጥሩ ነገር ማድረግ እስከሆነ ድረስ ይሄ በጣም መልካም ነገር ነው ብዬ አስባለሁኝና እኛ ደግሞ የማዳም ጀግኖች የማዳም ጎበዞች ጠንክረን ሮመዳንን አንድ ወር፣ 2 ወር፣ 3 ወር የሆነችብን የምንጨርሳለን። በነገራችን ላይ ሁሉም ቤት አንድ አይነት። ሰላም ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ እንደሚታወቀው ሮመዳን ገብቷል፣ አንድ ብሏል ማለት ነው። በመጀመሪያ ሙስሊም እህት ወንድሞቼ እንኳን ለዚህ ለተከበረ ወር ለተከበረ ጾም አደረሳችሁ ማለት እወዳለሁ። እንደዚሁም ደግሞ በኦርቶዶክስም አሁን የጾም ሰዓት ነው። ስለዚህ በሁለቱም ወገን ጾም ነን ማለት ነው። ጾም ነው ማለት ነው። ጾማችን የሚሰማበት እንዲሁም ደግሞ መጥፎ መጥፎ ነገር የሚርቅበት ጥሩ ጥሩ ነገር ወደኛ የሚመጣበት ወር እንዲሆንልን እየተመኘን እስኪ ሮመዳን ለኛ ለማዳም ቅመሞች ምን ይመስላል የሚለውን አይተንም። ቲክቶክ ደስ የሚለው ነገር ማለት ነው ባለው ነገር መቀለድ መጫወት ደስ ይላልና ሮመዳንም ሲመጣ ስራም እየበዛብን እንስቃለን እንጫወታለንና ማዳም ጎበዞች ጠንክረን ሮመዳን 2 ወር 3 ወር የሆነችብን የምንጨርሳለን። በነገራችን ላይ ሁሉም ቤት አንድ አይነት ቤት አይደለም። አንዳንድ ቤት በጣም ስራ የሚበዛበት ቤት አለ። አንዳንድ ቤት ደግሞ ስራ ትንሽዬ ቀለል የሚልበት አለ። እኔ እንደ እድል ሆኖ ቀለል የሚል ቤት ነው ያለሁትና ግን አንዳንድ ጓደኞቼ ሲነግሩኝ በእውነት ሮመዳን በጣም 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 የሚያከብዱት ቤት አለና ለምሳሌ ምሳ ራሱ ፈጡር ተሰርቶ እንደገና ደግሞ መልሶ እራት የሚሰራበት ሌሊት የሚሰራበት ቤት አለና ያም ሆነ ይም ሆነ ጾመ እኛ ክችን ውስጥ መብላት ስለሚያሳፍረው እጅግ በጣም ብዙ ሰው ሳይበላም የሚውል ሰው አለ ማለት ነው። ይሄ ተገቢ አይደለም። ያው መጾም ባለብን ጊዜ ጾመን መጾም በሌለብን ጊዜ ደግሞ መብላት ግዴታ ይለናል ማለት ነው። ምክንያቱም ለምን በጣም ስራ እየሰራን ስለሆነ energy ያችን በደንብ እያለቀ ስለሆነ ሌላ energy ለመጨመር ግዴታ መብላት ስላለብን ማለት ነው። እና በአጠቃላይ ጠቅላላ አድርጌ ልላችሁ የወደድኩት እንግዲህ ለኛ ለማዳም ቅመሞች እግዚአብሔር ብርታቱን ጥንካሬውን በአጠቃላይ ያው እንግዲህ ለምትጾሙ ሁሉ ፈጣሪ ጸሎታችሁን ይቀበልልን። እንዲሁም ደግሞ ከስድብ ከነገር ፈጣሪ ያርቀን። ምክንያቱም ሰው እየጾመ ካለ ክፉ ነገር ስለማይናገር መጥፎ ነገር ራሱ ድርሽ አይልም፣ ሰይጣኑ ራሱ ድርሽ አይልም ማለት ነውና ፈጣሪ እንግዲህ ጸሎታችሁን ይስማ። በተረፈ ግን እንዳጠቃላይ የምለው እህቶቼ በርቱልኝ፣ ጠንክሩልኝ፣ እንወጣዋለን፣ አንድ ወር እናልፈዋለን እናልፈዋለን እና በርቱልኝ። መጾም ባለባችሁ ሰዓት ጾማችሁ፣ መጾም በሌለባችሁ ሰዓት ደግሞ በደንብ ፍራፍሬዎችን እንደዚሁም ደግሞ ውሃ መጠጣት። እግራችሁን በጣም የሚያማችሁ ልጆች ደግሞ እግራችሁን ውሃ ውስጥ ከታችሁ ማታ ማታ ስራ ከጨረሳችሁ በኋላ ትንሽዬ ጨው ሎሚ አድርጋችሁ ለተወሰነ ሰዓት በሞቀ ውሃ ብትዘፈዝፉት በጣም ቅልል ይላችኋልና አንዳንድ ነገሮችን ማድረግ እንዳትረሱ። ምክንያቱም በጣም ስራው ላይ ስራው ላይ ስራው ላይ ስለሆነ ልክ ስራውን ጭርስ ስናደርግ ስለሚደክመን የሚታየን ምኝታና ምኝታ ብቻ ነው ማለት ነው። እሱ ደግሞ በጣም ይጎዳናል የበለጠና ውድ እህቶቼ እንግዲህ በርቱልኝ፣ ጠንክሩልኝ ለማለት ነው። እኔ እህታችሁ ዛሬ ብቅ ያልኩት። እኔንም ደግሞ ማበረታታት ከፈለጋችሁ subscribe፣ like እያደረጋችሁ አበረታቱ። ከምንገናኝ ድረስ መልካም ጊዜ።